ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ እዚህ ከታች ባስቀመጥላችሁ ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media ዎች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን። እያስተማርን እንገኛለን።
ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ከአራቱ የሂሳብ መሰረታዊ ስሌቶች መካከል የሆነውን ማካፈልን እናያለን ማለት ነው። ባለ ሁለት digit ኦችን በማካፈል እንዲሁም ደግሞ ባለ ሶስት digit ኦችን በማካፈል እንዴት አድርገን እናካፍላለን፣ ምን ምን ህጎች rule ኦች አሉት የሚሉትን በደንብ አድርገን እናያለን ማለት ነው። እንግዲህ ማካፈል የሚለው ጽንሰ ሀሳቡ ራሱ ምንድነው ስንል ከመጀመሪያ ምንድነው ማሰራጨት ወይም ደግሞ ማከፋፈል የሚለውን ይወስድልናል ማለት ነው። ከዛ በፊት ግን ወደ ትምህርታችን ከመሄዳችን በፊት ለቻናላችን አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ። ምክንያቱም የምንለቃቸው አዳዲስ ቪዲዮ ቀጥታ ለእናንተ እንዲደርሷችሁ ማለት ነው። እንዲሁም በኦንላይን መማር የምትፈልጉ እዚህ ከታች ባስቀመጥንላችሁ ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media ዎች ደውሉልን፣ contact አድርጉን። በሀገር ውጭም ያላችሁ በሀገር ውስጥም ያላችሁ እንዲሁም ህጻናትን ማስተማር የምትፈልጉ በምትፈልጉት ሰዓት የምትፈልጉትን ኮርስ ስራችሁን እየሰራችሁ በአጭር ጊዜ መማርና መውሰድ ትችላላችሁ ማለት ነው። So እያንዳንዳቸውን ስናይ እንግዲህ ከመጀመሪያው ጀምረን እያንዳንዳቸውን በየተራ እያየናቸው እንሄዳለን ማለት ነው። አሁን እነዚህኞችን ለኋላ እናቆያቸውና ለተወሰነ ደቂቃ ከደቂቃዎች በኋላ ደግሞ እነዚህኞችን እያንዳንዱን ከሰራን በኋላ ሁሎችንም እናያለን ማለት ነው። እንግዲህ አሁን 98 ሲካፈል ለሰባት የሚለውን በመጀመሪያ እናያለን። እንግዲህ 98 ሲካፈል ለሰባት ስንት የስንት ይደርሳቸዋል የሚለውን ወይም ደግሞ መልሱ ምንድን ነው፣ እንዴት ነው የምናካፍለው፣ ስናካፍል ምን ምን ህጎችን እንከተላለን የሚለውን እናያለን። So በመጀመሪያ ምንድን ነው የምናደርገው? እንደዚሁ አድርገን ዝም ብለን እንዲህ በአእምሯችን በጭንቅላታችን 98 ሲካፈል ለሰባት ይሄን ያህል ብለን እዚህ ላይ ቁጥሩን ማስቀመጥ እንችላለን። ግን ያ ለትንሽ ቁጥሮች ነው የሚያገለግለን። ትልቅ ከፍ ያለ ቁጥር እያካፈልን ከፍ ያለ ቁጥር ማከፋፈል ቢያገኘን ወይም ደግሞ ብንጠየቅ አንሰራውም፣ በጣም እንጨነቃለን። በዛ ላይ time ይወስድብናል፣ ሰዓትና ጊዜ ይገልብናል። So በአሰራር ግን በደቂቃዎች በደቂቃዎች አእምሯችንም ሳይጨናነቅ በዛ ላይ በአጭር ጊዜ መስራት እንችላለን። ለምሳሌ ይችን ዘጠኝን እንወስዳለን። ዘጠኝ አሁን ለምሳሌ የማይካፈለው ከሰባት በታች ከሆነ ነው፣ ከአካፋዋ በታች ከሆነ ቁጥሩ ነው እንጂ ለምሳሌ ስድስት ቢሆን ስድስት ለሰባት ስለማይችል አይሆንም እንጂ ሰባትም ከሆነ ይካፈላል። ሰባት ለሰባት አንድ አንድ ይደርሰዋል ማለት ነው። ሰባት እና ከዛ በላይ ከሆነ መካፈል ይችላል ቁጥሩ ማለት ነው። So ይችን ዘጠኝን እንነጥላታለን። ለምሳሌ ወይ ነጥዬ ከላይ ልውሰዳትና ዘጠኝን የብቻዋን ልውሰዳትና እንዲህ ለእናንተ እንዲመች ዘጠኝ እንግዲህ ይችን ማለት ነው። ዘጠኝ ሲካፈል ለሰባት ይችላል ከሰባት በላይ ስለሆነ ዘጠኝ ሲካፈል ለሰባት አንድ አንድ ይደርሰውና የሆነ ቁጥር ይተርፋል አይደል? ቁጥሩን ችግር የለውም፣ ትርፉን እዛው አቀናንሰን ማግኘት ስለምንችል so ዘጠኝ ሲካፈል ለሰባት አንድ ጊዜ ይደርሰዋል። ሁለት ጊዜ ብናደርገው አይደርስም፣ 14 ነው የሚሆነው። ሁለት ጊዜ ብናደርገው ሁለት ሁለት ይህ 14 መሆን አለበት። ለዚህ ሁለት ሁለት ለመድረስ ወይም ለሰባት ሁለት ለመድረስ 14 መሆን አለበት። So አይችልም፣ አንድ ጊዜ ብቻ ነው የሚችለው። So አንድ ጊዜ አንድ ጊዜ ይችን እጽፋለሁኝ። አሁን አንድ ጊዜ so ይችን በዚህ አባዛና ከዚህ ላይ ቀንሳለሁ ትርፉን ለማግኘት የቀረኝን ማለት ነው። አንድ ጊዜ ደርሶ የቀረኝ ቁጥር ምን ያህል የሚለው ለማግኘት so ይችን አንድ ሲባዛ በሰባት ስንት ይሆናል? ሰባት ነው አይደል? አንድ ሲባዛ በሰባት ራሱ ሰባት ነው የሚሆነው። So ከዚች ላይ ቀንሳለሁ ማለት ነው። ሲቀነስ ሲቀነስ አደርግና ይችን ምልክቷን ሲቀነስ አንድ ሲባዛ በሰባት ሰባት ነው። ሲቀነስ ሰባት ሲቀነስ ሰባት so እኩል ይሆናል ብዬ ዘጠኝ ሲቀነስ ሰባት ስንት ነው? ሁለት ነው አይደለ? ሁለት ሁለት ትርፉን አገኘሁት ማለት ነው። አንድ አንድ ደርሶ ቀሪው ሁለት ሆነ ማለት ነው። ትርፉን ምንም ሳልጨናነቅ ትርፉን አገኘሁት። So ይሄኛውን አጠፋዋለሁ። በቃ ይሄ ወደዚህ ያለው አሁን አያገለግለኝም፣ አጠፋሁት። ሁለት ቀረች። አሁን ይችን ሁለትን ደግሞ ለሰባት ላካፍላት ብል አትችልም። ሁለት ሲካፈል ለሰባት ትንሽ ስለሆነች አትችልም። ያልተካፈለ ሌላ ቁጥር አለን። ማን አለን? ስምንት አለን። ስምንት አለን። ዘጠኝን አካፍለናል already። So ስምንትን እንወስዳታለን፣ እላይ እንወስዳታለን። ስምንትን ወሰድናት። ስንወስዳት ስንት ሆነች? አሁን ከዚህ ጨረስን በቃ 28 ሆነ። 28 ደግሞ ለሰባት ይካፈላል። 28 ለሰባት ስንት ጊዜ ይደርሰዋል? አራት ጊዜ ይደርሰዋል። አራት ጊዜ እዚች ላይ እንመጣና አራት ጊዜ መካፈል ስለሚችል አራት ጊዜ እንሰጠዋለን። አሁንም ይሄን ሲባዛ በዚህ ቀሪውን ለማግኘት እዚህ ላይ ማለት ነው።
4 ሲባዛ በሰባት እናደርገዋለን። ሲቀነስ አድርገን ከዚህኛው ላይ ሲቀነስ አድርገን ምን እናደርጋለን? አራት ሲባዛ በሰባት 28 ነው አይደለ? 28 እንጻፍ። 28 28። So 28 ሲቀነስ 28 እኩል ነው። 28 ሲቀነስ 28 ስንት ነው? ዜሮ ነው አይደለ? ዜሮ። ዜሮ ሆነ ማለት ደግሞ already ያካፈልነው ሙሉ ቁጥር ደርሶታል። Already ቀሪ የለንም ማለት ነው። ሌላ ቀሪ በነጥብ ምናምን የሚመጣ ቁጥር የለንም። So በቃ ትክክል ነው መልሳችን ማለት ነው። ስለዚህ ይሄን እናጠፋና በሙሉ 98 ሲካፈል ለሰባት እኩል ነው 14። ስለዚህ መልሱ ምን ሆነ ማለት ነው? 14 ሆነልን ማለት ነው። 14 ሆነልን። Check ለማድረግ ደግሞ ከፈለግን ይሄንን 14 ደግሞ ካልተጠራጠር ምናልባት ነው አይደለም የሚያወዛግበን ከሆነ ይሄን 14ን በሰባት ብናባዛው ይሄን 98ን ይሰጠናል። 14 ሲባዛ በሰባት 98 ለአምስት 80 ሲካፈል ለአምስት ስንት ይመጣል የሚለውን እናያለን። እንግዲህ ቅድም እንደሰራነው አሁንም የመጀመሪያዋ ይቺ ስምንት እንግዲህ ከአምስት በላይ ስለሆነ መካፈል ትችላለች። So እሷን ወደ ላይ የብቻዋን ልውሰዳትና ነጥዬ እዚህ ጋር ስምንት ላርጋትና ይቺ ስምንት ሲካፈል ለአምስት መካፈል ስለሚችል ስንት ይደርሳል? አንድ ጊዜ ይደርስና የሆነ ቀሪ አለ። እሱን ቀሪውን ቀንሰን እንደርስበታለን። So አንድ ጊዜ ይደርሳል፣ ሁለት ጊዜ አይደርስም። 10 ቢሆን ነበር ሁለት ጊዜ የሚደርሰው። ስምንት ስለሆነ ለአምስት ሰው ለምሳሌ 8 ብር ቢሆን ለአምስት ሰው ብናካፍላቸው አንድ አንድ ይደርስና የሆነ ቀሪ ነው። So አንድ ጊዜ እሰጣለሁኝ። አንድ ከዛ ይችኛዋ አንድ ሲባዛ በአምስት ከስምንት ላይ ቀንሼ ትርፉን አገኛለሁ ማለት ነው። ቀሪውን አገኛለሁ። ይችን አንድን ሲባዛ በአምስት ሲቀነስ ከስምንት ላይ ትርፉን አገኛለሁኝ ወይም ደግሞ ቀሪውን አገኛለሁኝ ማለት ነው። እሱን ደግሞ ለማግኘት ይችን ሲቀነስ ካልኩ በኋላ አንድ ሲባዛ በአምስት ስንት ነው? አንድ ሲባዛ በአምስት አምስት ነው አይደለ? አምስት ሲቀነስ አምስት አደርገዋለሁ። ሲቀነስ አምስት አድርጌ እኩል ነው ስንት ይሆናል? ከስምንት ላይ አምስት ስንቀንስ ስንት ነው? ስምንት ሲቀነስ አምስት ስንት ነው? ሶስት አይደል? ሶስት እንጽፋለሁ። ስለዚህ ቀሪን አገኘሁት ማለት ነው። ቀሪን አገኘሁት። ይሄ አያስፈልገኝም፣ አጠፋዋለሁኝ። So ስንት ሆነ ማለት ነው? ስምንት ሲካፈል ለአምስት ስንት አንዳንድ ደርሶ ቀሪ ሶስት ሆነ ማለት ነው። አሁን ሶስት ሲካፈል ለአምስት ብል አልችልም። ሶስት ከአምስት በታች ስለሆነች አትችልም። So እዚህ ጋር ያልተካፈለች ማን አለችን? ዜሮ አለችን፣ ዜሮ አለችን። So ዜሮን ላይ ወስዳታለሁ ማለት ነው፣ ጨምራታለሁ። ስንት ሆነ ማለት ነው? 30 ሆነ። አሁን 30 ትልቅ ቁጥር ነው፣ መካፈል ይችላል ለአምስት። 30 ሲካፈል ለአምስት ስንት ጊዜ ይደርሰዋል? ስንት ስንት ይደርሳችኋል? ስድስት ጊዜ፣ ስድስት ጊዜ። በጣም አሪፍ። አሁንም እዚህ ላይ ያለውን ትርፉን ለማግኘት ወይም ደግሞ የቀረኝ ነገር ካለ ቀሪውን ለማግኘት ለማረጋገጥ check ለማድረግ ምን አደርጋለሁ? ይችን ስድስት ሲባዛ በአምስት ሲቀነስ ከ30 ላይ አደርገዋለሁ። ስድስት ሲባዛ በአምስት ስንት ነው? 30 ነው አይደል? 30 30 30 አረኩት። So 30 30 ሲቀነስ 30 ስንት ሆነ? ዜሮ ነው አይደለ? ዜሮ። So ዜሮ እስከሆነ ስለዚህ ሙሉ ቁጥር ደረሰልን። ስለዚህ ያካፈልነው ትክክል ነው ማለት ነው። ያካፈልነው ትክክል ነው ማለት ነው። ስለዚህ 80 ሲካፈል ለአምስት እኩል ነው 16። 80 ሲካፈል ለአምስት እኩል ነው 16። ከፈለግን ደግሞ ይሄን 16 ሲባዛ በአምስት ብናደርገው 80 ይሰጠናል። 16ን በአምስት ብናባዛው 80 ይሰጠናል ማለት ነው። Check ለማድረግ ብንፈልግ ማለት ነው። So በዚህ መሰረት በቀላሉ ሳንጨነቅ አእምሯችንም ሳናስጨናንቅ ማካፈልን በቀላሉ መስራት እንችላለን ማለት ነው። ሌላኛው ቅድም ካየናቸው ቁጥሮች እንግዲህ እንጻፍና አሁንም እያካፈልን እንሄዳለን። ምንድን ነው የሚለው? 654 የሚለውን 654 ሲካፈል ለስንት ነው? ሲካፈል ለስድስት፣ ሲካፈል ለስድስት ነው። ስንት ይመጣል የሚለውን እንየው ማለት ነው። ይሄኛው የቅድሙ ስለሆነ እናጠፈውና 654 ሲካፈል ለስድስት ስንት ይመጣል ስንል እንግዲህ እንደተለመደው ምን እናደርጋለን? ይቺ ስድስት አሁን ከስድስት ጋር እኩል ነች፣ መካፈል ትችላለች ማለት ነው። ከስድስት በታች አምስት ብትሆን ነበር የማትችለው እንጂ ስለምትችል ስድስትን እዚች ላይ ወስዳታለሁ። ስድስትን ወሰድኳት። ስድስት ሲካፈል ለስድስት ስንት ጊዜ ይደርሰዋል? አንድ ጊዜ፣ አንድ ጊዜ ይደርሰዋል አይደል? እዚህ መጣና አንድ ጊዜ ሰጠዋለሁኝ። አንድ ጊዜ። እሺ፣ ይቺን ስድስት ሲባዛ በስድስት አድርጌ ከዚህ ላይ ቀንሳለሁ፣ ትርፌን ለማግኘት ምን ያህል ቀሪ እንዳለ ለማግኘት ማለት ነው። አንድ ሲባዛ በስድስት ስድስት ነው አይደል? አንድ ሲባዛ በስድስት ስንት ነው? ስድስት። ስለዚህ ከስድስት ላይ ምን አደርጋለሁ? ስድስትን እቀንሳለሁ። So ስንት ሆነልኝ ማለት ነው? ይሄው ስድስት ሲቀነስ ስድስት ይችኛው አንድ ሲባዛ በስድስት ስድስት ስለሆነች ማለት ስድስት ሲቀነስ ስድስት ዜሮ ሆነ፣ ዜሮ ሆነ። So ዜሮ ከሆነ already ሙሉ ቁጥር ደርሷል ማለት ነው። ስለዚህ ማንን ወስዳለሁ? ይቀጥታ ደግሞ አሁን ይችንም ማንን ወስዳለሁ? አምስትን ላይ ወስዳታለሁ። አምስት ሲካፈል ለስድስት አይችልም፣ አይችልም። አሁን ይችን አራትን ደግሜ ሁለቴ አልወስድም። መጀመሪያ የት እሰጣለሁ? እዚች ላይ ዜሮ እሰጣለሁ።
ለአንድ ቁጥር ዜሮ ከሰጠው በኋላ ደግሜ ሁለት ቁጥር አንዴ መውሰድ ስለማይቻል ሳያካፍሉ ማለት ነው። አምስትን ወሰድኩ፣ ደግሜ ደግሞ አራትን ሳላካፍል አልወስድም። So አምስትን ወሰድኩ አልቻለችም። ደግሜ አራትን ለመውሰድ ሳስብ ዜሮ ሰጥና አራትን ወስዳታለሁ፣ ከላይ አራትን ወስዳታለሁ። አራትን ወሰድኳት። ይሄ የማካፈል ህግ ነው ማለት እንትኑ rule ኡ ነው። So ስንት ሆነ? 54 ሆነ። 54፣ 54 ሲካፈል ለስድስት ይችላል። 54 ሲካፈል ለስድስት ስንት ጊዜ ይደርሰዋል? 9 ጊዜ ይደርሰዋል አይደለ? 9 ጊዜ ማለት ነው። 9 ጊዜ። በጣም አሪፍ። አሁንም ቀሪን ለማግኘት 9 ሲባዛ በስድስት ሲቀነስ 54 አደርገዋለሁ። 9 ሲባዛ በስድስት ስንት ነው? 54 ሆነ አይደል? ሲቀነስ አደርግና እዚህ ላይ 9 ሲባዛ በስድስት 54 ነው። አሁንም 54 ቀንሷለሁ ማለት ነው። 54 ስንት ሆነ ማለት ነው? መልሱ ዜሮ ሆነ ማለት ነው። ዜሮ ሆነ። So ይሄ ዜሮ ከሆነ already ቁጥር የለኝም፣ ቀሪ ሙሉ ቁጥር ደርሶ ተካፍሎልኛል ማለት ነው። ስለዚህ 654 ሲካፈል ለስድስት እኩል ነው 109፣ እኩል ነው 109። ከፈለግን 109 ሲባዛ በስድስት ብናደርገው 654ን ይሰጠናል ማለት ነው። ይሰጠናል ማለት ነው። በዚህ መንገድ በቀላሉ ሳንጨነቅ አእምሯችንም ሳናስጨንቅ ማካፈልን ቀለል አድርገን መስራት እንችላለን ማለት ነው። ሌላኛው 897 ነው። ሲካፈል ለስንት የምናደርገው? ለ23፣ ሲካፈል ለ23 ብናደርገው ይሄኛውን አጥፎ የቅድሙ ስለሆነ ምን ያህል ይደርሳል የሚለውን አሁንም እንይ። አሁን እንግዲህ ይሄም ሁለት ቁጥር ነው፣ ይሄም ሁለት ቁጥር ነው። እንግዲህ ስምንትን አንወስድም፣ ምክንያቱም ይሄ ትልቅ ነው፣ ይሄ ትንሽ ስለሆነ ይሄኛውንም ሁለት ቁጥር እንወስዳለን ከዚህ ላይ። So 89ን ከላይ ወስደዋለሁ ማለት ነው። 89ን ከመት ወስደዋለሁ፣ ከላይ ወስደዋለሁ፣ 89ን ወስደዋለሁ። 89 ለ23 መካፈል ይችላል። 83 ሲካፈል ለ29 ስንት ጊዜ ይደርሰዋል? ሶስት ጊዜ ይደርሰዋል። ሶስት ጊዜ ይደርሰዋል። ቀሪውን ቁጥር ለማግኘት ደግሞ የቀረውን ሳንጨናነቅ፣ ምን ያህል እንደተረፈን ሳንጨናነቅ፣ ሶስት ጊዜ ከደረሰው በኋላ አራት ጊዜ ብናደርገው ያልፍብናል። ከ98 ወደ 100 ምናምን ይሄድብናል። ስለሚያልፍብን ምን እናደርገዋለን ማለት ነው? ይችኛዋን ሶስት ሲባዛ በ23 ሲቀነስ 89 አድርገን ትርፋችንን እናውቃለን ማለት ነው። ሶስት ሲባዛ በ20 በ23 ስንት ይመጣል? ስንት ይመጣል? 23ን በሶስት ማባዛት ማለት ነው። ስንት ነው የሚመጣው? 69 ይመጣል አይደለ? 69 ነው የሚመጣው። ስለዚህ እዚህ ላይ መጣና 69 መጣ። ስለዚህ ሲቀነስ ብዬ ምን አደርገዋለሁ? 69ን አደርገዋለሁ። 69ን አደርገዋለሁ። አሁን ቀንሱት፣ ቀንሱት። ከ89 ላይ 69ን፣ ከ89 ላይ 69 ስቀንስ ስንት ነው የሚሆነው? ከ9 9 0 ነው አይደለ? ከ9 9 0 ስለሆነ ከ8 ላይ 6 ደግሞ ሁለት ነው አይደለ? 20 ይሆናል ማለት ነው። 20 ይሆናል። 20 ይሆናል ማለት። ስለዚህ እዚህ ላይ ማን ሆነልኝ? 20 እጽፋለሁኝ። ቀሪ ስንት ሆነ ማለት ነው? 20 ሆነ ማለት ነው። ምክንያቱም ከ9 ስቀንስ 9 0 ነው። ከዛ ይችኛዋ ደግሞ ለዚህኛው ስቀንስ ከ8 ላይ 6ን ስቀንስ ሁለት ሆነ፣ 20 ሆነ። So 89 ሲቀነስ 69 20 ሆነ። 20፣ sorry፣ 20 ሆነ። ትርፌ ሶስት ሶስት ደርሷቸው ይሄ 89 ሲካፈል 23 ሶስት ሶስት ደርሷቸው ቀሪ ስንት ሆነ? 20 ሆነ። 20 ደግሞ ለ23 አይካፈልም፣ ያን ስለሚያንስ ማለት ነው። ስለዚህ አሁን ማንን ወስዳለሁ? ሰባትን። ይሄኛው ስለ አልተካፈለልኝ ሰባትን ወስደዋለሁ፣ ከላይ ጨምረዋለሁ። ሰባትን ወሰድኩት። ስንት ሆነ? 207 ሆነ። 207 ትልቅ ቁጥር ነው። ለ23 መካፈል ይችላል። ስንት ጊዜ ይደርሳል? ስንት? 207 ሲካፈል ለ3 ስንት ጊዜ ይደርሳል ስንል ለ23 ስንት ጊዜ? 9 ጊዜ ይደርሳል። 9 ጊዜ። 207 ሲካፈል ለ23 9 ጊዜ ይደርሳል። 9 ሲባዛ በ23 አድርገን ደግሞ ስንት፣ 9 ሲባዛ በ23 አድርገን ሲቀነስ ከ207 ላይ እናደርገዋለን። ሲቀነስ 207 ላይ እናደርገዋለን። So ስናባዛው ሁለት 9 ሲባዛ በሰባት 27 ነው። 9 ሲባዛ በ3፣ 9 ሲባዛ በ3 27 ነው። ሰባትን ጽፌ ሁለት አለኝ። እሺ፣ 9 ሲባዛ በሁለት 18፣ ከሁለት ጋር 20 ስንት ሆነ ማለት ነው? 207 ሆነ ማለት ነው። ይሄም ስናባዛው 207 ሆነ ማለት ነው። 207። So 207 ሲቀነስ 207 ስንት ሆነ? ዜሮ ሆነ። ዜሮ ሆነ። ስለዚህ already ቁጥር ትርፍ የለንም፣ ሙሉ ሙሉ ቁጥር ደርሶልናል ማለት ነው። ስለዚህ በቀላሉ 897 ሲካፈል ለ23 እኩል ነው 39፣ እኩል ነው 39 ብለን በቀላሉ ማካፈልን ቀለል አድርገን መስራት እንችላለን ማለት ነው።